ሰላም፣ እንዴት አላችሁ ወዳጆቼ? እንዴት ከርማችኋል? እንዴት ሰንብታችኋል? እኔ ያለሁኝ እግዚአብሔር ይመስገን ሰላም ነኝ። ዛሬም በአዲስ ስራ ተገናኝተናል። ዛሬ ደግሞ ይዤላችሁ የመጣሁት ህልበት ነው። ህልበትን በቀላሉ በቤት ውስጥ እንዴት እንደሚዘጋጅ አብረን እናያለን። አብራችሁ ነው። ህልበቱን ለመስሪያ የሚያስፈልገኝን ግብአት ምስሩን፣ አብሹንና ባቄላው እንግዲህ በመጀመሪያ በደንብ አድርጌ ነው የማጥበው። ከዛ በፊት ግን ልላችሁ የምፈልገው ምን ያህል በስላችሁ ነው ያዘጋጀሁት። ግማሽ ኩባያ የተከካ ባቄላ፣ ሩብ ኩባያ ምስር፣ የዛ ደግሞ ሩብ የሚሆን የሩብ ሩብ ማለት ነው አብሽ ነው ያዘጋጀሁት። እንደዚህ እንደምታዩት እኔ የለካሁትኝ ያው ትክክለኛ ምንድነው የኩባያ መለኪያ በእንደዚህ ማለት ነው። ግማሽ እዚህ ጋር የሚሆን ባቄላ አረኩኝ፣ ከዛ ሩብ ምስር አረኩኝ፣ ከዛ ደግሞ የዛን ግማሽ ደግሞ የሩብ ሩብ ደግሞ እንትን አረኩኝ፣ አብሽ አረኩኝ ማለት ነው። እናንተ ግን በምትለኩት ብርጭቆም ሊሆን ይችላል፣ በምትለኩት መለኪያ የገባችሁ ይመስለኛል። ለምሳሌ 200 ግራም ካረጋችሁ ባቄላውን 100 ግራም አብሹን፣ 100 ግራም ምስሩን፣ 50 ግራም አብሹን ነው ማለት ነው የምታረጉት። እና በምትለኩት መለኪያ የዛን ግማሽ እያካፈላችሁ መለካት ነው ማለት ነው። ስለዚህ አሁን በደንብ አድርጌ አጥበዋለሁ ሁሉንም። ይኸው እንግዲህ እንደምታዩት እንደዚህ አጥቤ ይዤ መጥቻለሁ። እንግዲህ ሀገራችን ቢሆን እናቶቻችን ድሮ የሚያደርጉት ምንድነው? እንደዚህ አጥበው አሳምረው ከሽነው ያደርቁትና ከዛ በወፍጮ ቤት ነው የሚፈጨው ማለት ነው። ነገር ግን ደግሞ ያው እኔ ያው በወፍጮ ቤት ሄዶ ማስፈጨት ለኔ ቀላል ስላልሆነ ስለማልችል ማለት ነው። እንደዚህ አይነት አሰራር እንግዲህ ከዚህ በፊትም በስጆ ማሳይቻችኋለሁ። በጣም ቀላል ነው። በውሃ እዘፈዝፈውና ከዛ በኋላ ለ7 ሰዓት ያክል ወይም ለአንድ ምሽት ያክል ካቆየሁት በኋላ ሲለሰልስ ማለት ነው ውሃውን አጥልዬ በመፍጫ ወይም በ blender ማለት ነው እፈጨዋለሁ። ከዛ ለምፈልገው ነገር አውለዋለሁ ማለት ነው። ከዚህ በፊትም ስጆ ስሰራ በደንብ አድርጌ አስረድቻለሁ። ታዩታላችሁ እንዴት እንደማደርግ። እንደዚህ ሲታይ ትንሽ ይመስላል እንጂ ውሃ ሲነካው ስለሚነፋ ብዙ ነው የሚሆነው። ስለዚህ እናንተም ስትዘፈዝፉ ለአይናችሁ ሲያንስባችሁ በጣም ብዙ አድርጋችሁ የማያልቅ ነገር እንዳትሰሩና እንዳይባክንባችሁ ተጠንቀቁ። እንደዚህ አድርግና ሽፍን አድርጌ እንደነገርኳችሁ ለ6 ለ7 ሰዓት ያክል ወይም ደግሞ ለአንድ ምሽት ለአንድ ቀን ያክል አቆየዋለሁ ማለት ነው። ለምሳሌ ማታ ከዘፈዘፋችሁት ለበነጋታው በደንብ ራስ ብሎ ያድርላችኋል። በቃ እንደምታዩት የዘፈዘፍኩት ባቄላ፣ ምስርና አብሽ ከ7 ሰዓት በኋላ እንግዲህ በዚህ መልኩ እርሷል። ስለዚህ አሁን እንደመሰላችሁ የማደርገው በደንብ አድርጌ ጥብ አደርገውና እፈጨዋለሁ። ይሄንን ውሃ ደፍቼ በደንብ አጥበዋለሁ። ከመዘፍዘፌ በፊት አጥቤያለሁ፣ ነገር ግን ከላይ ይሄ አለቀልቀዋለሁ ሙጭልጭ ያለ ነገር እንዳይኖረው። እንደምታዩት በዚህ መልኩ አለቅልቄው ይዤ መጣሁ። ስለዚህ ማሽን ውስጥ ጨምርና ሁሉንም ፈጨዋለሁ። ከመዘፍዘፌ በፊት የነገርኳችሁ ይበዛል ያልኳችሁ እንደዚህ ነው። ፍትፍት ብሎ ብዝት ነው የሚለው። ገና ሲፈጭ ደግሞ ሲበስል ሲገነፋ ምንድን ነው የሚባለው ሲመታ በማሽን የመጨረሻ ብዙ ነው የሚሆነው። ትንሽ ውሃ ጠብ አደርግበታለሁ። እንደዚህ የሚያክል እያየሁኝ ደግሞ ጨምራለሁ። ከዛ ፈጨዋለሁ። ከዛ በደንብ እንደላመ ሳረጋግጥ ታይቷል። በዚህ መልኩ ማለት ነው። ምንም በቃ አላጠለውም። ከዚህ ላይ ወስጄ ብረት ድስት ውስጥ ጨምሬ እንግዲህ የሚቀጥለውን ሂደት ማድረግ ነው። እኔ ለክቼ ነው የምጨምረው። ብዙ ጊዜ ህልበት ስሰራ አንድ አይነት ይዘት ያለው ተመሳሳይ ይዘት ያለው ህልበት እንዲመጣ ማለት ነው። እንደምታዩት 2 ኩባያ ነው። 4 ኩባያ ውሃና 2 ኩባያ የህልበት እህል ነው የምጨምረው። ተችላለ እንደዚህ እሳቱን ለኩሳለሁ። ትንሽ ጨው አደርጋለሁ ታክል። ከዛ በተመሳሳይ ኩባያ ማለት ነው 2 ኩባያ የህልበት እህል ጨምርና አበስለዋለሁ። ከዛ አሁን ውሃችን ፈልቷል። እሳቱን ዝቅ አረግና ታያችኋል። 2 ኩባያ ነው፣ ወፈር ያለ ነው። እንደዚህ ጨምረዋለሁ።
በተሻለ መጠን በእንደዚህ አይነት ማማሰያ ስታማስሉ ወይም whisker ማለት ነው፣ ብረት ድስታችሁ ቅብ አለመሆኑን ማረጋገጥ መቻል አለባችሁ፣ እንዳይፋፋቅባችሁ። አንዳንድ ብረት ድስት በሽቦ በስፖንጅ እንዳይታጠቡ የሚታዘዛል አይደለ? ትእዛዝ ያላቸው። ስለዚህ እንደሱ አይነት ብረት ድስት እንዳትጠቀሙ ለማለት ነው። ሁሉንም እጨምረዋለሁ። አሁን ከጎኑ ሳልለይ ቀስ እያልኩኝ እንደዚህ ሲንተከተክ እያማሰልኩ አበስለዋለሁ። አያችሁታል ይዘቱን። ምንም አይነት ውሃ አልጨምርበትም። በቃ በዚሁ ይዘት ነው የማበስለው። ይታያችኋል። እንደ ገንፎም አይደለም፣ እንደ አጥሚትም ቀጭን አይደለም። ልክ እንደዚህ አይነት ይዘት ሲኖረው በደንብ ሲበስል እናወጣዋለን። የኔ ህልበት በቅቶታል። ስለዚህ እዚህ ጋር አዘጋጅቻለሁ ሳህን፣ እሱ ላይ እንደዚህ እገለብጥና የኔ ማሽን ያው በደንብ ስለሚፈጭ ምንም እንግዲህ ማጥለል ምናምን አልተጠበቀብኝም። እንደፈጨሁት ወዲያው አበሰልኩት በብረት ድስት። ከዛ በኋላ እንዳያችሁት እዚህ ላይ ገለበጥኩኝ። የእናንተ ማሽን በደንብ የማይፈጭ ከሆነ ቀጠን አድርጋችሁ ማጥለል ትችላላችሁ ማለት ነው፣ በማጥለያ ሽርክት ነገር ካለው። ከዛ በኋላ ከላይ እንዳይደርቅብን ግጥም አድርገን እንሸፍነዋለን። እኔ ሲልኮን ስላለኝ እንደዚህ አድርጌ እሸፍነዋለሁ፣ አየር ምንም ስለማያስገባ። አያችሁት? ወዲያውኑ ስንት ስለው ስሸፍነው እንፋሎቱ እዛው ነው የሚቀረው ማለት ነው። ከዛ ትንሽ በረድ አደረገውና ውጭ ላይ ከዛ በኋላ ፍሪጅ አስገብቼ በደንብ ቅዝቅዝ እንዲል ነው የማደርገው። ህልበት ለመስራት የሚያስፈልገንን ግብአት በቅደም ተከተል እናያለን። ያው ህልበት እንግዲህ ቆንጆ ሶስ ያስፈልገዋል፣ አብሮ ማባያ የሚሆን ማለት ነው። ለዛ እዚህ ጋር በዛ ያለ ሽንኩርት አዘጋጅቻለሁ። ምክንያቱም ችክን ያለ ቆንጆ ሶስ ስለምንሰራ። በመቀጠል በርበሬ ያለ፣ ነጭ ሽንኩርት፣ ዝንጅብል፣ ትንሽ ዝንጅብል አዘጋጅቻለሁ። መከለሻ፣ ጨው፣ ጥቁር አዝሙድ፣ ዘይት፣ ቲማቲም እና እንዲሁም ህልበት ሲበላ እንግዲህ ከጎን ብዙ ጊዜ ቃሪያ ስንግ ይቀርባል፣ አብሮ ማባያ ማለት ነው። እኔም ቃሪያ ስንግ ለመስራት ቃሪያ አዘጋጅቻለሁ። አሁን ሳልሳውን ነው የምሰራው። ሽንኩርቱ እንግዲህ ከትፍና እንደ እናቶቻችን በደንብ ሽንኩርቱን በውሃ ነው የማበስለው። ስለዚህ መጀመሪያ ሽንኩርቱን አዘጋጃለሁ። ከዛ እንደዚህ ከትፈን ካጠናቀቅን በኋላ እዚህ ጋር ውሃ አለ። ውሃ እንደዚህ ጨምርበትና እንዲበስል እሳቱን ለኩሼ ተወዋለሁ። ትክክለኛ ሶስ መስራት የምትፈልጉ ከሆነ ለዶሮም ሆነ ለእንደዚህ አይነት ነገር ሶስም ለምንም ይሁን በማሽን ፈጭታችሁ አይደለም መስራት ያለባችሁ። ያው ፍላጎት ነው በእርግጥ ከፈለጋችሁ ትችላላችሁ። ነገር ግን ጥሩ ይዘት ያለው ወጥ የምታገኙት ወይም ሶስ የምታገኙት እንዲሁም ደግሞ ጥሩ ንጥረ ነገር ያለው ምንም ነገር ሳያጣ የምታገኙት እንደዚህ በእጃችሁ ከትፋችሁ ስትጨምሩ ነው። የትኛውም ደግሞ ቦታ በትምህርት በምግብ ስራ ትምህርት በማሽን ክተፎ የሚል ሕግ የለም። በእጅ እንዲከተፍ ነው የሚመከረው። ስለዚህ ይህንን ነገር አስቡበት ለማለት እወዳለሁ። በደንብ ሽንኩርቱ እንደዚህ ሙትት እስከሚል ድረስ ታይቷል አብስየዋለሁ። ከዛ ምን አደርጋለሁ መሰላችሁ? እንደዚህ ሲበስል፣ ምክንያቱም አሁን ክሬም እየሆነ ስለሆነ ለመያዝ በጣም ቀላል ነው። እንደዚህ የሚያክል ዘይት እጨምራለሁ። አያችሁ፣ በእጃችሁን ብትከትፉ ጊዜ ሰጣችሁ ካበሰላችሁት በደንብ ነው የሚበስለው። ውሃው ሳይጨመቅ በማሽን ማለት ነው። ዳርዳር ላይ ደግሞ ተለጥፎ ያልበሰለ ሽንኩርት እንዳይቀር እንደዚህ እናደርገዋለን፣ እንጠራርገዋለን። ከዛ እሳቱን እንቀንስና በዘይቱ እስከሚጠበስ ድረስ ሽንኩርቱ፣ እኔ ደግሞ እዚህ ጋር ነጭ ሽንኩርቱን አዘጋጃለሁ።
ከዛ ነጭ ሽንኩርትና ዝንጅብሌንም እንደዚህ ጨምራለሁ። አብሮ እንዲጠበስ። ከዛ ያዘጋጀሁትን ቲማቲም እንደዚህ ፍቅፍቅ አድርጌ ልጬ ልጣጩን አይታል እንደዚህ ጨምረዋለሁ። አሁንም በቲማቲም ውሃ እንዲቁላላ አደርጋለሁ። እንደምታዩት በቲማቲሙ እያቁላላሁት ነው። አሁን በርበሬ ጨምራለሁ። 4 ማንኪያ በርበሬ ነው የጨመርኩት። ሞቅ ያለ ስልስ ነው መስራት የምፈልገው። ያው እናንተ እንደምን እንትን እንደምትሉት እንደሚመቻችሁ፣ እንደ ቤታችሁ፣ እንደ ቤተሰባችሁ ጸባይ ነው ያው በርበሬያችሁን ጨምራችሁ የምትሰሩት። ነገር ግን ደግሞ ከህልበት ጋር ትንሽ ኮስተር ያለ እንትን ሲሆን፣ ስልስ ሲሆን በደንብ ያባላል። አሁን ጥቁር ቅመሙን ጨምራለሁ። ሁል ጊዜ ቅመም በጨመርኩ ቁጥር ሁለት ሶስት ሰው አራት ሰው የማይጠይቀኝ ሰው የለም። አላገኘነውም፣ ምን ማለት ነው ጥቁር ቅመም፣ ምን ማለት ነው ነጭ አዝሙድ ትሉኛላችሁ። ስሜን ጽፋችሁ ቅመም ካላችሁ የሰራኋቸው ቅመሞች እንዳለ ይወጡላችኋል። እኔም ደግሞ playlist ላይ አስቀምጫለሁ በተሻለ መጠን አንድ ላይ አድርጌ ማለት ነው። የመከለሻ አሰራር አለ፣ የጥቁር ቅመም አሰራር አለ፣ የነጭ ቅመም ወይም ደግሞ ነጭ አዝሙድ የምንለው ማለት ነው። ከተለያየ ቅመም ጋር ያው ተደበላልቆ ነው የሚሰራው። እሱ ሁሉ አሰራር አለ። ስለዚህ የምትፈልጉ ልጆች ሄዳችሁ እንድታዩ ላስታውሳችሁ እወዳለሁ። ከዛ በዚህ መልኩ ካዋሃድኩት በኋላ ያው ከድኜ ማቁላላት ነው። ይታያችኋል። እንደዚህ ክሬም እስከሚሆን ድረስ ለረጅም ደቂቃ አያችሁት አቁላልቼዋለሁ። አሁን ውሃ እዚህ ጋር አለ፣ የሞቀ ውሃ ነው፣ ክልብስ አናረግም። እንደዚህ የሚያክል ጨምርና ትንሽ ይሄ ከተንተከተከ በኋላ ደግሞ ጨመር አድርጌ ቁሌቱን አራዝማለሁ። ምክንያቱም ክልስ ካረግነው ማለት ነው መረቁና ሽንኩርቱ ምንድን ወይም ቁሌቱ ይለያይና እንግዲህ ምግብ ላይ ስናወጣው ከታች ውሃው ቅር ብሎ ይወጣል ማለት ነው። ያ ነገር እንዳይከሰት አንተከትካለሁ፣ አማስላለሁ። ከዛ ክሬም ሲሆን እንደገና ደግሞ ውሃ ጠብ እያደረግኩኝ ቁሌቱን አራዝማለሁ ማለት ነው። ከዛ በቂ ነው ብዬ ሳስብ በቃ የመጨረሻውን ጨምሬ አበቃለሁ። ጨው እንደዚህ ጨምራለሁ። አያችሁት? አሁን የጨመርኩትን ውሃ ተንተክትኮ እንደምታዩት ክሬም ሆኗል። ማለቴ ውሃው ከሌላው ግብአት ጋር ተዋህዷል። ትንሽ ጨው አንስቷል። ጨው እንደዚህ ትንሽ እጨምራለሁ። ከዛ እንደዚህ መከለሻ አረግና ሲፈናጠቅ አገር አገር ነው የሚያዳርሰው። ነገራችሁ አልችልም። ትንሽዬ እንደዚህ ውሃ ጠብ አድርጌበት እንዲንተከተክና የመከለሻውንም ቅና እንዲወስድ የጨመርኩትም ውሃ እንዲዋሃድ አደርጋለሁ። እንዲንተከተክ አሁን ችክን ብላ ደርሳልና ስልሳችን ሁሉ ነገር ቆንጆ ነው ያለው። ስለዚህ ቀማምሼዋለሁ፣ ጨረስኩ ማለት ነው። ከዚህ በላይ እንዳይንተከተክ ከእሳቱ ላይ ፈቀቅ አደርገዋለሁ። በቂ ነው እስካሁን የተንተከተከው። አሁን ደግሞ ስንግ እንሰራለሁኝ። እንግዲህ ያው ህልበት ሲሰራ ህልበት ሲበላ ስንግ ለማባያ በጣም ቆንጆ ነገር ነው። ቲሸርቴ እንደምታዩኝ ስልሱ አበላሽቶት ሄጄ ቀይሬ መጣሁኝ። ግር እንዳትሰኙ ስታዩኝ በየ5 ደቂቃው ሜላት ጀመረች ወይ እንዳትሉ። ለስንጋችን እንደዚህ እናዘጋጃለን።
በዚህ መልኩ ከተፍን በኋላ ወደ አዘጋጀነው ሳህን ላይ እንገለብጣለን። ከዛ ቲማቲሙን እናዘጋጃለን። ቲማቲሙን ፍሬውን እናወጣዋለን። እንትን እንዳይልብን፣ ምንድን ነው የሚባለው፣ ውሃ እንዳያደርግብን ቃሪያችንን ስንበላው ፍስስስስ ብሎ እንዳንቸገር። ቲማቲሙን እንደዚህ ክትፍ አደርገዋለሁ። በተቻለ መጠን ሳልቀጠቅጠው ግን ድቅቅ አደርገዋለሁ። አሁን ምንድን ነው መሰላችሁ የምናደርገው? ቃሪያውን አዘጋጃለሁ። ፍሬውን እንደዚህ ያወጣና ብዙ ጊዜ በዚህ ጋር እንደዚህ ምንድነው እየቦረቦርን ስናወጣ በዚህ ጋር ይቀደድብናል እና ስናስገባ በኋላ ላይ ሽንኩርትና የምንፈልገውን ግብአት ማለት ነው ከታች እየፈሰሰ ያስቸግራል አለ። እንደሱ እንዳይሆንብን እንግዲህ ጥንቅቅ ማለት አለብን። ባይሆን ይመረጣል። ስንጉን እንደዚህ አድርጌ አዘጋጅቼዋለሁ። የቀረውን ቅመም ደግሞ በኋላ ላይ ልክ ሊበላ ሲል ጨምሬ ጨው፣ ዘይቱ ምናምን ማለት ነው፣ የዛን ጊዜ አቀርበዋለሁ። አሁን ጀምሬ ከጨመርኩት በጣም ይጠወልጋል። ለዛ ልክ ሊበላ ሲል አዘጋጃለሁ። ስለዚህ እስከዛ ፍሪጅ ውስጥ ከተዋለሁ። ህልበቱንም እንደዚህ ከፍሪጅ አውጥቼዋለሁ። አሁን እንደዚህ ገለብጠውና እመተዋለሁ። ጨው ስለጨመርኩበት ስሰራው ጨው መጨመር አይጠበቅብኝም። ስለዚህ እንደዚህ አደርግና ይታያችኋል እንዴት እንደነጣ። በጣም የሚያምርና ፍፍት ያለ ክሬም ሆኗል። ልክ እንደ whipping cream ወይም እንደ double cream እንደዚህ መምቻው ላይ ሲቀመጥ የዛን ጊዜ በቃው ማለት ነው። ያለበለዚያ ፍስስ ነው የሚለው። በጣም የፋፋና ቆንጆ ከሆነ ቁጭ ይላል። ይሄ ህግ የሚያገለግለው ለሁሉም እንዲህ ለሚመቱ ነገሮች ነው ማለት ነው። ክሬም ሊሆን ለምትፈልጉት ነገሮች ጠቅላላ። ስለዚህ አሁን ህልበቴን ጨርሻለሁ፣ ሶሱን ጨርሻለሁ። ምንድነው አሁን የቀረኝ? ስንጉን ቀማሞ ወደ ገበታ ማቅረብ ነው። ጨው አደርግበታለሁ። ይበቃዋል። ትንሽ ዘይት፣ ትንሽ ሎሚ፣ እዛ ለወስ ለወስ። እንግዲህ የተለያየ አይነት ስንግ ሰርተለዋል። በትርንጎ፣ በጥቅል ጎመን ገብታችሁ ማየት ትችላላችሁ። ይሄኛው ቀለል ያለው የተለመደው አይነት የስንግ አሰራር ነው። በጣም ቆንጆ ነው። ይሄም በደንብ ነው የሚያባላው። በተለይ ስንግ ጨው ሞቅ ሲለው ተገቢ ነዋል። አሁን እንዳይፋሰስ እንደዚህ ወደ ሳህኑ ላይ ቀረብ አደርገውና እጨምራለሁ። ቲማቲሙን ያለ መቀጥቀጣችሁ የሚጠቅመው ምንድነው መሰላችሁ? በጣም ውሃ እንዳይሆንና ስንጋችሁ ስትበሉ እንዳይፋሰስ ያገለግላችኋል። ለዚህ ነው በደቃቁ ክተፉት ብዬ ያልኳችሁ። እንደዚህ እንጀራችንን አዘጋጅተናል። ከዛ ክሬሙን እንዲህ እንደምታዩት እየገመሱ ማውጣት ነው። በቃ አያችሁት እንዴት ክሬማማ እንደሆነ። ቅልል ያለ ነው። ስትይዙት ራሱ ያስታውቃል። ህልበት በጣም ሲመታ ይቀልና ፍፍት ያለ ይሆናል። ፎሚ እንደምንለው ማለት ነው። እንደዛ ነው የሚሆነው። ከዛ ሶሳችን ደግሞ እናወጣለን።
እንደዚህ እናደርገዋለን። ከፈለጋችሁ እናንተ ጣባችሁ ላይ እንጀራ ማድረግ ትችላላችሁ ከታች። ከዛ ሶሳችን እናደርጋለን። እንደዚህ እናደርግና ስንጋችን እንዲህ በጎን እንደዚህ። ከዛ ካለን እንግዲህ ቅቤት የምትባል ከኑግ የምትሰራ፣ ኑጉ ተለጥልጦ ውሃ ተጨምሮባት ከላይ ምንድን ነው ጥልል የምትል ዘይት አለች። እሷን ከላይ እንደዚህ ያደርጉባታል ማለት ነው። እኛ የለንም፣ ስለዚህ ምንም ማለት አይደለም። ከፈለጋችሁትን እንግዲህ የወይራም ዘይት ማድረግ ትችላላችሁ፣ ግን አስፈላጊ አይደለም። እንደዚህ እንዳማረበት በጣም ቆንጆ ነው። ከዛ እንደዚህ ቆይማችሁ እንደዚህ ከስልሱ ታያችኋል። ሲፈስ እንኳን ፍስስ አይልም፣ ክሬም ስለሆነ። ምን ብዬ ልንገራችሁ። በጣም ነው የሚጣፍጠው። ቃሪያዋን በነገራችን ላይ የማልሞክራት ትንሽ ተለቅ ያለች ስለሆነች እንዳልዝረከረክባችሁ ነው። ወዲያው እንትኑ ቪዲዮ እንደጠፋ አንደኛ እኔ ነኝ ቃሪያዋን በላት። ለማንኛውም የእውነት ነው የምላችሁ፣ አውቃለሁ የህልበት ስራ ቀላል እንዳልሆነ። እግዚአብሔር ይመስገን ደግሞ አሁን አቅልለነዋል አይደለ? ማሽን ሆኗል። ድሮ እንግዲህ በእጅ ነበር የሚመታው። ስለዚህ ያ ነገርም ስለቀረ ማለት ነው እንደዚህ በቀላሉ ባይባልም፣ ነገር ግን ደግሞ ከበፊቱ በተሻለ መልኩ ይኸው እየሰራን እያሳየን ነው። ሰርታችሁ ብትመገቡ በጣም ደስ ይለኛል። ምንድነው መሰላችሁ፣ ህልበት በሀገራችንም በየጊዜው ሰርተን የምንመገበው ምግብ አይደለም። በብዛት እንግዲህ በጾም ሰዓት ላይ የምንመገበው ማለት ነው። ስለዚህ ይሄ ያለው ሂደት ስታቀዘቅዙ፣ ስትመቱ፣ ስታበስሉ ሁሉ ነገር ይሄ ያለው ሂደት እንዳለ የሚያስታውሳችሁ የሀገራችሁን እናታችሁን ያስታውሳችኋል። የጾም ድባቡን ያስታውሳችኋል። የእውነት ነው የምላችሁ፣ በልታችሁ የማታውቁ ልጆችም ካላችሁ አሳይቻለሁ። በዚህ መልኩ ቀለል ባለ መልኩ ሰርታችሁ ሞክሩት፣ ብሉት ነው ብዬ የምለው። ትወዱታላችሁ። የእውነት ነው የምላችሁ። ስለዚህ እኔ እንደ ሁሌውም ብለው ስሩ፣ ሞክሩ፣ ብሉ ነው። በውጤቱም ደግሞ ሰርታችሁ ስትመገቡም ደስ እንደምትሰኙ ተስፋ አደርጋለሁ። እንግዲህ ለዛሬ የነበረኝ የህልበት አሰራር ይሄን ይመስል ነበረ። አዲስ የሆናችሁ ቻናሌን ከወዳችሁ subscribe ማድረጋችሁ እንዳትረሱ፣ የሰራሁትን ደግሞ ካደነቃችሁ በ like ፍቅራችሁን ገለጹ ብዬ እላለሁኝ። በተረፈ በሌላ በቆንጆ የምግብ ስራ ደግመን እስከምንገናኝ ሰላም ሁኑልኝ። Bye bye።